የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን የኦሞ ወንዝ ከመጠን በላይ በመሙላቱና መደበኛ የፍሳሽ መስመሩን ለቆ በመውጣቱ ምክንያት በጎርፍ ከተጥለቀለቁ የወንዙ የታችኛው ተፋሰስ አካባቢዎች በተለይም ከዳሰነች ወረዳ የተፈናቀሉ ሰዎች የሰብአዊ መብት ሁኔታ አስመልክቶ ከጥቅምት 5 እስከ ጥቅምት 20 ቀን 2016 ዓ.ም አከናወንኩት ያለውን የክትትል ሪፖርት በ26 ገጽ ቀንብቦ ይፋ አድርጓል። ኢሰመኮ ሪፖርቱን ሲያዘጋጅ ከተፈናቃዮች ጋር የጾታ፣ የዕድሜ፣ የአካል ጉዳት ሁኔታ ስብጥርን ታሳቢ ያደረጉ ስድስት የቡድን ውይይቶች እንዲሁም ጉዳዩ ከሚመለከታቸው 11 የመንግስት የስራ ኃላፊዎች፣ ከአምስት መንግስታዊ ያልሆኑ ዓለም አቀፍ የተራድኦ ድርጅቶችና የሲቪል ማህበረሰብ ተወካዮች ጋር ውይይትና ቃለ መጠይቅ ማድረጉን አስታውቋል። የኦሞ ወንዝ ተፋሰስ አካባቢዎች በክረምት ወራት የሚዘንበው ከፍተኛ መጠን ያለው ዝናብ የኦሞ ወንዝ ከመጠን በላይ እንዲሞላና መደበኛ የመፍሰሻ መስመሩን ለቆ እንዲወጣ በማድረጉ በ2012 ዓ.ም የክረምት ወቅት የጊልገል ጊቤ 3 የኃይል ማመንጫ ግድብ በመሙላቱ ምክንያት ግድቡን ለማስተንፈስ የተለቀቀው ውሃ የኦሞ ወንዝ በከፍተኛ መጠን እንዲሞላና ወንዙ ከዚህ ቀደም በጎርፍ ከሚያጥለቀልቃቸው ቦታዎች በተጨማሪ በሌሎች ቦታዎች ላይም የጎርፍ አደጋ እንዲከሰት አስተዋጽኦ ማድረጉን የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መለሰ ለአሻም ነግረዋታል። ኮሚሽነሯ አክለውም በአካባቢው በተከሰተው አደጋ ምክንያት ከ69 ሺህ በላይ ዜጎች የተፈናቀሉ ቢሆንም አሁንም ጉዳቱ በመቀጠሉ ምክንያት ቁጥራቸው ከፍ ብሎ ከ80 ሺህ በላይ መሆኑን ጠቅሰው በስፍራው መጠነኛ ያሉት የሰብአዊ እርዳታ ቢቀርብም በቂ አለመሆኑን ገልጸዋል።
2012 ግን የዘነበው ዝናብ በተለይ በአየር ለውጥ ምክንያት ከፍተኛ ዝናብ መዝነቡ በአንድ በኩል አካባቢውን አጥለቀለቀው፣ በሁለተኛ ደግሞ እዛው አካባቢ የሚገኘውን የግልገል ጊቤ 3 የኃይል ማመንጫ ግድብን በከፍተኛ ሁኔታ ሞልቶት ስለነበረ ግድቡን ለማትረፍ ለማስተንፈስ የተለቀቀው ውሃ ተጨማሪ ጎርፉን እንደገና እንዲያባብሰው አድርጎታል። በሶስተኛ ደረጃ ደግሞ እዛው አካባቢ የሚገኘው የቱርካና ሐይቅ እሱም በጣም በመሙላቱ እንደገና ወደ ኋላ ውሃ መልሷል። እና በእነዚህ በሶስቱ ምክንያቶች ባደረግነው ክትትል ምክንያት እስከ ዛሬ ድረስ ወደ 80 የሚሆኑ ሰዎችን አፈናቅሎ እስካሁን ድረስ ወደ አካባቢያቸው መመለስ አልቻሉም። አካባቢያቸው አሁንም በጣም በውሃ በመጥለቅለቁ እርሻቸውን መቀጠል አልቻሉም። ህይወታቸውን መቀጠል አልቻሉም። ትምህርት ራሱ የመጀመሪያ ደረጃ ብቻ ነው አሁን በተፈናቀሉበት አካባቢ ማካሄድ የተቻለው። ከሁለተኛ ደረጃ ላይ የደረሱ ተማሪዎች ትምህርታቸውን መቀጠል አይችሉም። ሌላ ከተማ ሄደው ነው መማር የሚችሉት እና ያ ደግሞ ለሁሉም ተማሪዎች ሊመቻች አልተቻለም። አካባቢያቸው ላይ ማረስ ስላልቻሉ በተፈናቀሉበት ሁኔታ ከ2012 ጀምሮ የተወሰነ የምግብ እርዳታ፣ የምግብ ነክ ያልሆኑ እርዳታዎች ደርሰውም ቢሆን ያ ግን በቂና ተከታታይነት የለውም።
በዚሁ አደጋ ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች ለከብቶቻቸው ግጦሽ ፍለጋ በሚንቀሳቀሱበት ወቅት ከሌሎች አካባቢ ነዋሪዎች ጋር ግጭት ውስጥ እየገቡ በስፍራው የጸጥታ ችግር እንዲፈጠር መንስኤ መሆኑን በሪፖርቱ አመላክቷል። ችግሩ ዘላቂ መፍትሄ የሚሻ በመሆኑ የክልሉ መንግስትና በስፍራው የሚገኘው የጊልገል ጊቤ ኃይል ማመንጫ በትኩረት እንዲሰሩበትም ጠይቋል። ከተከሰተው ጎርፍ በኋላ በአካባቢው ውሃ ያቆሩ ቦታዎች በመኖራቸው ተፈናቃዮቹ በወባ ወረርሽኝ እንደተጠቁና በስፍራው የንጹህ የመጠጥ ውሃ እጥረት መከሰቱን ምክትል ኮሚሽነሯ ራኬብ መለሰ ለአሻም ነግረዋታል።
በሪፖርቱም እንደተጠቀሰው ይሄ ውሃ ይዞ መቀመጡ ለረዥም ጊዜ ስለቆየ በአካባቢው አንደኛ የውሃ እጥረት ስለተጥለቀለቀ የውሃ አገልግሎትም የለም። በተወሰነ መልኩ መጀመሪያ ላይ የመጠጥ ውሃ አቅርቦት ሲሰራ ነበር። ግን በጣም አሁን አሳሳቢ ሁኔታ ስለሆነ የመጠጥ ውሃ በተለይ ሊቀርብላቸው ይገባል። ቅድም እንዳልኩት ምግብ ማረስ አይችሉም። ስለዚህ የምግብ አቅርቦቱ በጣም አሳሳቢ ነው። አሁንም የወባ ወረርሽኝ ስላለ በተወሰነ መልኩ የመድኃኒት መርጨት ስራዎች ቢሰሩም ያ ግን በቂ አይደለም እና በርካታ ሰዎች በወባ በሽታ ተይዘዋል። ስለዚህ ይህም እንደገና ትኩረት የሚሻው ጉዳይ ነው።
የኦሞ ዞንን ጨምሮ ከተለያዩ የሀገሪቱ ክፍሎች በሰው ሰራሽና በተፈጥሯዊ ምክንያቶች ከቤት ንብረታቸው ለተፈናቀሉ ዜጎች የሚደረገው የሰብአዊ ረድኤት ተጠናክሮ መቀጠል እንዳለበትም አመላክተዋል።
የሚፈናቀሉ ሰዎች መጀመሪያውኑ የመከላከል ስራዎች ሊሰሩ ይገባል። ያ ካልሆነ ግን አሁን በተለይ ደግሞ ሀገራችንም ውስጥ የአየር ንብረት ለውጥ የተፈጥሮ አደጋዎችንም የበለጠ እያባባሳቸው ስለሄደ እሱም ከቁጥር ገብቶ አስፈላጊው ጥናት ተሰርቶ የመከላከልም ዘላቂ መፍትሄ የሚያገኙበትን ሁኔታ ያንን መሰረት ያደረገ መሆን አለበት። እንደዚህኛው ደግሞ እንደ ዳሰነች አካባቢ ሌላ ደግሞ የልማት ፕሮጀክቶች ሲኖሩ እንደ ግልገል ጊቤ 3 መጀመሪያ የተሰጠ ፕሮጀክቱ ሲጀመር የተጠናው ጥናት ብቻ ሳይሆን እንደዚህ የአየር ንብረት ለውጥ የሚያመጣው impact በየጊዜው እየተጠና አስፈላጊው እርምጃዎች ሊወሰዱ ይገባል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው ሪፖርት በአካባቢው የሚገኘው የጊቤ ኃይል ማመንጫ በስፍራው ለደረሰው ጉዳት ድጋፍ ያደረገ ቢሆንም በቂ ያለመሆኑን ጠቅሶ ከኃይል ማመንጫው ጋር ባደረጉት ውይይት ተቋሙ ችግሩን በዘለቄታዊነት መፍታት በሚቻልበት ሁኔታ ጥናቶችን እያደረገ መሆኑን ማሳወቁንም ጠቁሟል።